በመጀመሪያ ደረጃ እስር ቤት ከመግባቴ በፊትና እስር ቤት ከገባው በኋላም የሙስሊሙን ኡማ ለማገልገል አቅም በፈቀደ መጠን የኡማውን ትክክለኛ ታሪክ በመጻፍ በተለያየ ዘርፍ ለኡማው እድገትና ለውጥ ታሪኩን ለማስገንዘብ እንደ ኡማም ሆነ እንደ ሀገር እድገት እንዲያመጣ መብቱን እንዲጠይቅ ታግያለሁ። በዚህ ሂደት ውስጥም ለ2030 ቀናት ታስሬ ወጥቻለሁ። በዚህ ሁኔታ ውስጥ ሆኜም አንድም ቀን ለኡማው እድገትና ነጻነት ትግል እንጂ ለሌላ ጉዳይ ነው የታሰርኩት ብዬ አስቤ አላውቅም። እስር ቤት እያለሁም የሙስሊሙ ኡማ አንድ ቀን ከእስር ወጥቼ እምወደውን ኡማ እንደምቀላቀል ሙሉ እምነትና ብርቱ ፍላጎት እንደነበረው ለማሳየት ሲል በተለያዩ መድረኮች ተገኝቶ በጋራም ሆነ በግል እማላውቃቸው ወንድሞች ዱዓ ያደርጉልኝ እንደነበር እሰማለሁ። ከእስር ከተፈታ በኋላም ኡማው ኢስላማዊ ወንድማማችነትና የእምነት ነጻነት ጥማት እንዲያሰባስቦት ይህ ሁሉ ህዝብ ከቦኝ አጋርነቱን ሲያረጋግጥልኝ ውስጤን ነክቶኛል። በተጓዳኝም ፍጹም ባልጠበቅኩት ሁኔታ የአኺራ ወንድማማችነት ገመድ ያስተሳሰረን ሙስሊም ወንድሞቼ ለእኔ ያላቸውን ፍቅር ለመግለጽ በማሰብ የቤት መኪና ገዝተውልኝ የመኪና ቁልፍ ሲያበረክቱልኝ ከልብ ተሰምቶኛል። ስለዚህ ይህን ሀሳብ ላመነጩትና የበኩላቸውን እንቅስቃሴ ላደረጉ የአኺራ ወንድሞቼ በአላህ ስም ላመሰግናቸው እወዳለሁ። ነገር ግን እንደ አንድ ግለሰብ የህይወት ግቤ ይህን ኡማ ባለኝ አቅምና እውቀት ማገልገል ፈልጋለሁ። በእስር ቤት ቆይታ ውስጥ ለኡማው መስራት አለብኝ ብዬ ሳስበው የነበረው ጉዳይ የሙስሊሙ ኡማ እውቀትን መሰረት ያደረገና እውቀትን መሰረት ያደረገ ለውጥ እንዲያመጣ ሲባል ማተሚያ ቤት መክፈት አለብኝ ብዬ አስብ ነበር። ይህን የህይወት ግቤን ለማሳካትም የማንም ድጋፍ ሳያስፈልገኝ ያለኝን ንብረትና ሀብት በመሸጥ ህልሜን አሳካለሁ ብዬ አስብ ነበር። ዛሬ ላይ ቆሜ ሳስብ ግን ፍጹም ባላሰብኩት መንገድ እቺ ታሪካዊ የሆነች የቤት መኪና ተበረከተችልኝ። ይህ ደግሞ የኡማውን ለውጥ እንዳይ እድል ሰጥቶኛል። ቢሆንም ግን ለእኔ በማሰብ ያበረከቱልኝን መኪና ለዕለት እንቅስቃሴ እንዲረዳኝ ከሚወደኝ ኡማ ቢበረከትልኝም እኔም የሚወደኝ ሙስሊሙ ኡማን ለማገልገል ሳስበው በነበረው ፕሮጀክቴ ለሆነው የማተሚያ ቤት እቅድ በታላቁ የጅማ ሙስሊም አሚር በነበረው ጅማ አባ ጂፋር ስም የማተሚያ ቤት ለመክፈት አስቤያለሁ። የተበረከተልኝ መኪናን መሰረት በማድረግ ያለኝን ንብረትና ሀብት ጨምሬ በመሸጥ ለእኔም ሆነ ለኡማው ለውጥ በላጭ ለሆነው ፕሮጀክት ስራና ለኡማው የእውቀት ግንባታ እተጋለሁ ብሎ ከተናገረ በኋላ በስፍራው የተሰባሰበው ሙስሊሙ ኡማም የኡስታዛችንን የህይወት ግብ ለማሳካት ከጎኑ መሆኑን ኒጅራ ከጎንህ ነን በማለት አጋርነቱን አሳይቷል። መኪናውን ለግል እንቅስቃሴ እንዲጠቀምና ለፕሮጀክቱ ስኬትም አስፈላጊውን ሁሉ ለማድረግ በአላህ ስም ቃል ገብተዋል። ኡስታዛችንም በመቀጠል ከጎኔ በመሆናችሁ ደስተኛ ሆኛለሁ ካሉ በኋላ ሌላው ጉዳይ ደግሞ አሁንም ብዙ ወንድሞች በእስር ቤት ውስጥ ይገኛሉ። እነኚህ ሰዎች መረዳት አለባቸው። በእስር ቤት ያሉ ኡማውን በእምነትም ሆነ በሌላ መልኩ ለማሳደግ ዘውትር የሚያስቡ ብዙ ጠንካራ ሰዎች አሉ። ነገር ግን እኔ በተለያዩ መድረኮች ህዝብ ፊት ወጥቼ ንግግር በማድረጌ ምክንያትና ታሪክን በመጻፍ ህብረተሰቡ ጋር በመድረስ ህዝቡ ቢያውቀኝም ህዝቡ ሳያውቃቸው የቀሩ ብዙ ጠንካራ ሰዎች አሁንም በእስር ቤት ውስጥ እንዳሉ ማወቅ አለበት። እነኚህ ሰዎች በተለያየ ቦታ ከፍተኛ መስዋዕትነትን ቢከፍሉም ነገር ግን በእስር ቤት ውስጥ ተረስተው ቀርተዋል። ስለዚህ በእስር ቤት የቀሩ ሰዎች ሊታወሱ ይገባል። በተጓዳኝም ሌሎች ከእስር ቤት የወጡ ወንድሞችም ሊታወሱ ይገባል። እናንተ ለእኔ እንዳሰባችሁት አላህ ያስብላችሁ፣ ንያችሁንም ያሳካላችሁ ካሉ በኋላ በተጨማሪ እኛ እንደ ኡማ ስንተሳሰብ ይህ ኡማ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ረገድ የሚፈለገውን ለውጥ ለማስመዝገብ የሚያግደው ነገር አይኖርም። አላህ የእኛም መተሳሰብ አይቶ ህልማችንን እንዲያሳካልን አላህን እማጸነዋለሁ። አመሰግናለሁ። አላሁ አክበር በማለት ንግግሩን ከቋጨ በኋላ በመጨረሻም ኡማው ከእስር ቤት ከተፈታ በኋላ የጤና ሁኔታው በምን ደረጃ ላይ እንዳለ ኡማው ማወቅ ይፈልጋል በማለት ለቀረበለት ጥያቄ እንዲህ በማለት መልሷል። አሁን 100% በሙሉ ጤንነት ላይ እንደሚገኝና እስር ቤት ሲገባም ሆነ ከእስር ቤት ሲፈታ ሙሉ ጤነኛ መሆኑን ገልጿል። ነገር ግን በእስር ቤት ቆይታ ውስጥ ድብደባውንም ሆነ በሽታውን እዛው ጨርሶ እንደተገላገለ አክሏል።